አብስዬ አበላው።
ነገ የተሻለ ለማድረግ።
ይህ የኢትዮጵያ ቴሌቪዥን ነው።
ታህሳስ 1 2017 ዓ.ም። ጤና ይስጥልኝ። በድጋሚ እንደምናመሻችሁ የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 በሁለተኛ ክፍል ተመልሷል። ከኛ ጋር ስለሆናችሁ እናመሰግናለን። ዋና ዋና ጉዳዮችን ላስታውቃችሁ። የህብረተሰቡ የኤሌክትሪክ መብራት ተደራሽነት ጥያቄና አቅርቦቱ ተመጣጣኝ አለመሆን ፈተና እንደሆነበት የኢትዮጵያ ኤሌክትሪክ ኃይል አስታወቀ። ወጣቶች ለሀገር ሰላምና አንድነት ከሃይማኖት ተቋማት ጋር በትብብር መስራት እንደሚገባቸው ተገለጸ። ኃይልን አማራጭ ያደረገ የፖለቲካ አካሄድ ሀገርን ፈተና በማብዛት የሕዝብን እንግልት አባብሰዋል። የቀድሞ የአሜሪካው 39ኛ ፕሬዚዳንት ጂሚ ካርተር ከዚህ ዓለም በ100 ዓመታቸው በሞት ተለዩ። የሚሉት ዋና ዋናዎቹ ናቸው። ከዜናዎቹ ጋር አንተነህ ደግፌ ነኝ። አብራችሁ ነው። የህብረተሰቡ ኤሌክትሪክ መብራት ተደራሽነት ጥያቄና አቅርቦቱ ተመጣጣኝ አለመሆን ፈተና እንደሆነበት የኢትዮጵያ ኤሌክትሪክ ኃይል አስታወቀም። ከሀገሪቱ የተለያዩ አካባቢዎች ከመብራት ኃይልና አገልግሎት ጋር የተገናኙ ጥያቄዎች ቀርበው በሕዝብ ተወካዮች ምክር ቤት ምክክር ተደርጎባቸዋል። ውይይቱን የተከታተለው ባልደረባችን መሀሪ አለሙ ነው። በቀጥታ መስመራችን ላይ መረጃ ሊሰጠን ይገኛል። መሀሪ፣ እንዴት አመሸ? እንግዲህ አጠቃላይ በሁለቱ ተቋማት ላይ የቀረቡ ጥያቄዎች ምን ላይ ትኩረት ያደረጉ ናቸው? የኤሌክትሪክ አገልግሎት የራሱን የሆነ ምላሽ አለ፣ ሊመጣጠንኛ አልቻለም ይላል። በተለያየ ጊዜ ደግሞ ማህበረሰቡ የሚያነሳው የመብራት መቆራረጥና ሌሎች ጉዳዮች አሉ። እዚህ ላይ የተሰጡት ምላሾች ምንድን ናቸው?
አመሰግናለሁ አንተነህ። እንግዲህ በዛሬው ዕለት በኢትዮጵያ ኤሌክትሪክ አገልግሎትና በኃይል አቅርቦቱ ዙሪያ የተለያዩ ጥያቄዎች ቀርበው ውይይት ተደርጎባቸዋል። እንግዲህ በዛሬው ዕለት በሕዝብ ተወካዮች ምክር ቤት የመሰብሰቢያ አዳራሽ የመንግስት የልማት ድርጅቶች ቋሚ ተወካዮች ማለት ነው ውይይት አካሂደውበታል። በዚህ ውይይት ላይ እንግዲህ ከተለያዩ የሀገሪቱ አካባቢዎች የተውጣጡ በርካታ ጥያቄዎች ነበሩ የቀረቡት ማለት ነው። እነዚህ ለቀረቡት ጥያቄዎችም የሁለቱ ተቋማት የስራ ኃላፊዎች ምላሽ ሰጥተውበታል። ላብነትም ብንመለከት ለምሳሌ በአገልግሎት ተደራሽነት ጋር በተገናኘ ጥያቄዎች ተነስተው ነበር። ላብነትም 335 የሚሆኑ ጥያቄዎች ቀርበውለታል ለተቋሙ ማለት ነው። ከዚህ ጋር በተገናኘ እንግዲህ የተመለሱት ጥያቄዎች 9 ጥያቄዎች ወይም ደግሞ በ percent ስንመለከተው 3% ብቻ እንደተመለሱ ነው በእለቱ የተገለጸው ማለት ነው። እንግዲህ ከዚሁ ባሻገር የኃይል አቅርቦትን በተለያዩ የሀገሪቱ አካባቢዎች ችግር መኖሩን ሲነሳ ነበር። እንግዲህ የተወካዮች ምክር ቤት ወይም ደግሞ ከተለያዩ የሀገሪቱ አካባቢዎች ተወክለው የመጡ ነዋሪዎች ወይም ደግሞ ተወካዮች እንደሚገልጹት ማለት ነው የኃይል አቅርቦትም የ substation አቅርቦት ችግርም በተለያዩ የሀገሪቱ አካባቢዎች መኖሩን ወይም ደግሞ ጥያቄዎች መድረሳቸውን ነው የተናገሩት። እንግዲህ በዚህ ወቅት የኤሌክትሪክ ኃይል እና የኤሌክትሪክ አገልግሎት የስራ ኃላፊዎችም ምላሽ ሰጥተውበታል። በተለይ ከዚህ ከባጀት ችግር ጋር በተገናኘ እንዲሁም በተለያዩ የሀገሪቱ አካባቢዎች የጸጥታ ችግሮችም እንዲሁ ምላሽ ለመስጠት አገልግሎቱንም ሆነ የኃይል አቅርቦቱን በይፋ እንዳይፈታ ወይም ደግሞ አቅርቦቱ ችግሩ ተደራሽ እንዳይፈታ ችግሩ ሆነበት ነው በእለቱ የተገለጸው ማለት ነው። እንግዲህ በእለቱ ከተገለጹት ወይም ደግሞ ምላሽ ከተሰጠባቸው መካከል እንግዲህ በዋናነት በቀጣይ የባጀት አቅርቦቱን በተለያዩ በሀገር ውስጥም ሆነ ከውጭ በሚገኙ ብድር አማካኝነት ለመሸፈን ወይም ደግሞ የህብረተሰቡን የመብራት ተደራሽነትም ለማቅረብ ወይም ለመፍታት የተነገረበት መድረክ ነበር። ከዚሁም ባለፈ እንግዲህ ምንድነው ሲገለጽ የነበረው በመድረኩ በተለይ በመብራት ኃይል አካባቢ በርካታ ጥያቄዎች፣ የመልካም አስተዳደር ጥያቄዎች ይቀርባሉ። እንግዲህ እዛ አካባቢ ምንድነው በተለይ ከሰራተኞችን ጋር በተያያዘ ለብልሹ አሰራር የተጋለጡ አሉና እነዚሁን የብልሹ አሰራሩን በቀጣይ ተቋሙ ክትትል በማድረግ ስልጠናዎችን በመስጠት ችግሮችን እፈታለሁ፣ የመልካም አስተዳደሩን ችግር ለመፍታት እሰራለሁ ሲልም አስታውቋል። አንተነህ
በጣም አመሰግናለሁ መሀሪ አለሙ ለሰጠ መረጃ። ለወትሮ በበርበሬ ምርቷ የምናውቃት ሀላባ አሁን ደግሞ አዲስ ነገር ይዛ መጥታለች። የዶሮ መንደርን። በዶሮ መንደር በሀላባ እያንዳንዱ ነዋሪ ዶሮን በማርባት የሌማት ትሩፋት ተጠቃሚ መሆን ላይ ይገኛሉ። ባልደረባችን ሰለሞን ኃይለ ኢየሱስ በአካባቢው መንቀሳቀስ ተከታዩን ዘገባ አሰናድቷል።
ለወትሮ በበርበሬ ምርቷ የምትታወቀው ሀላባ ዛሬ ደግሞ አዲስ ነገርን ይዛ መጣለች፣ የዶሮ መንደር። እኔ በምገኝበት ቁሊቶ ከተማ አስተዳደር ሙራሳ ቀበሌ በሺዎች የሚቆጠሩ ነዋሪዎች ዶሮን በየቤታቸው በየጓዳቸው ባህል ካደረጉት ሰንበትበት ብለዋል። ምን እየተጠቀሙ ይሆን? እስኪ የተወሰኑ ቤቶችን ዞር ዞር እያልን ለመቃኘት እንሞክር። ሰላም ነው ወይ? የዶሮ መንደር እንዴት ተባለ? ምንድን ነው ዓላማው የሚለውን እስኪ ንገረን።
ከመብል አልፎ ለሽያጭ እጠቀማለሁኝ። ከ12ቱ ዶሮ ስምንቱ እንቁላል ብጥሉ ስምንቱ ሲባዛ በ30 ቀን 2400 ነው። ይሄ ማለት በቃ ብዙ ገንዘብ ማለት ነው።
ጥሩ ናቸው ሲያዩዋቸው።
አዎ።
ለምግብነትም ለመሸጥም
ለመሸጥም ለምግብነትም ያገለግለናል።
በጣም አድርጌ ነው የማመሰግነው።
እሺ፣ እኔም አመሰግናለሁ።
አሁን ደግሞ እስኪ ወደ ሌላኛው የዶሮ መንደር እየተባለ በሚጠራው ሰፈር ውስጥ ወደ ሌላኛው ቤት ውስጥ ደግሞ ይዣችሁ ልሂድ። በአካባቢው የሚገኙ ዶሮዎች ልክ እንደዚህ ያለ ለስጋም ለእንቁላልም እንደሚሆኑ ለማየት ችያለሁ። የዚህኛው ቤት እንግባና ደግሞ ያለውን ነገር ተከታትለን እንመለስ።
ሰላም ነው። እንዴት ነው? ሰላም ነው። እግዚአብሔር ይመስገን።
መቼ ነው የዶሮ መንደር ስትራቴጂ ውስጥ የተቀላቀልከው አንተ?
50 ዶሮዎች ናቸው። 50 ዶሮዎች ናቸው። ያው እነኚህን እንቁላል ሰብስቤ አንደኛ አዘቤዛ ቤት ውስጥ ያለውን ነገር ሁሉ ችሎ ከራሴ ተርፎ አንድ 3000 5000 ዕቁብ ገባለሁ ብዬ ነው እቅዴ። በሳምንት 3000 እስከ 5000 ዕቁብ ሊገባ እንቁላል እየሸጥኩ አሁን እግዚአብሔር ይመስገን እንቁላልን ልጆቼ እንደ ድንች እየበሉ ነው። እንደ ድንች ከራሴ ተርፎ አሁን ለሌላ ልሽጥ ነው። ዕቁብ ሰዎች ዕቁብ ገብቼ ዕቁብ ደረሰኝ ባጃጅ እገዛለሁ ብዬ ከዶሮ ተነስቼ ወደ ባጃጅ ከትንሹ ወደ ትልቅ ማደግ ተመችቶኛል። አሜን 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 አሜን።
ምን ያክል ጊዜ ሆኖታል የዶሮ መንደር ስትራቴጂ ውስጥ ከተቀላቀሉ?
Okay፣ አሁን ወደ 10 ወር ይሆናል። 10 ወር አካባቢ ይሆናል። በተለይ ይሄን የዶሮ ስትራቴጂ መንግስት ያመጣውን ፖሊሲ ተግባራዊ ለማድረግ በተለይ ከጥቅምት ወዲህ የሌማት ትሩፋትን ተግባራዊ ከማድረግ አኳያ የምግብ ዋስትናን ለማረጋገጥ ዶሮ ማርባት እንዳለብን፣ ከብት ማርባት እንዳለብን፣ እንዲሁም ደግሞ የጓሮ አትክልት ማልማት እንዳለብን ትምህርት ሰጥቶናል። መውጣት ይችላል። ምግብ አምጣቸው አብዴ አምጣቸው። ይኸው እንዲህ እየወጡ ነው የሚናፈሱ።
በጣም ብዙ
አዎ ብዙ ናቸው። 100 ዶሮ ናቸው። ያው የእንቁላል ዶሮዎች ናቸው፣ ይመገባሉ። 100 ዶሮዎች ናቸው፣ ምግብ ይመገባሉ። እንቁላል በቀን እያንዳንዷ ዶሮ አንዳንድ እንቁላል ትጥላለች።
ስለዚህ በቀን 100 እንቁላል አለዎት ማለት ነው?
አዎ፣ በቀን 100 እንቁላል አለኝ። እንግዲህ እንደዚህ እያደረግኩኝ በሳምንት ወደ 4000 ምናምን ብር አገኛለሁ፣ ስንበላ ከሚተርፈው ማለት ነው። ከዛ እቁብ እገባለሁ። እቁብ አለኝ። እሁድ እሁድ ሳምንት ይጣላል። 3 3 ሺህ ብር ይሰጣል። 3 3 ሺህ ባለ በ4 ሳምንት 12 ሺህ ብር ለቤተሰብ አለኝ ማለት ነው።
ድህነትን መቅረፍ የሚቻለው ከትንሽ በመነሳት ነው።
ስለዚህ በጣም ተጠቃሚ ነው።
በጣም ተጠቃሚ ነኝ። በወር 12,000 ብር አገኛለሁ ማለት እኔ ደሞዝተኛ ነኝ ማለት ነው። በቃ እንደሌለ ቤተሰቤን በዚህ ነው የማስተዳድረው።
በጣም አመሰግናለሁ።
እሺ፣ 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 እሺ።
መልካም ቀን ይሁንልዎት። ይበርቱ፣ ይበርቱልን።
ወጣቶች ለሀገር ሰላምና አንድነት ከሃይማኖት ተቋማት ጋር በትብብር መስራት እንደሚገባቸው ተገለጸ። የአዲስ አበባ ወጣቶችና ስፖርት ቢሮ ከአዲስ አበባ የሃይማኖት ተቋማት ጉባኤ ጋር በሰላም ዙሪያ አብሮ ለመስራት ተስማምተዋል። እድሉ ፈቀደ ተጨማሪ አለው።
በኢትዮጵያ የወጣቶች ቁጥር ከፍተኛ መሆኑ በተደጋጋሚ ይጠቀሳል። ታዲያ ወጣቶች ለሀገር ሰላም፣ ልማትና እድገት ወሳኝ ሚና እንዳላቸው ይገለጻል። ወጣት ሀገር ወዳድ መሆን እንዳለበትና በፍቅር፣ በአንድነትና በወንድማማችነት የሚያምን ትውልድ መሆን እንደሚገባው፣ በተለይም ወጣት ላይ ትኩረት ተሰጥቶ መሰራት እንዳለበት የአዲስ አበባ ወጣቶችና ስፖርት ቢሮ ኃላፊ አቶ በላይ ደጀን ይናገራሉ።
ይሄ ወጣት በተለይ ሀገር ወዳድ ወጣት መሆን አለበት። በፍቅር፣ በአብሮነት፣ በአንድነት፣ በወንድማማችነት የሚያምን ትውልድ መሆን አለበት። የአስተሳሰብ የአመለካከት ግንባታ ስራችን ደግሞ እሱ ላይ focus ያደረገ ነው።
ወጣት ሀገር ተረካቢ እንደመሆኑ መጠን ለሰላሙ ቅድሚያ በመስጠትና ሰላም እንዲሰፍን በማድረግ ትልቁን ሚና መጫወት አለበት ይላሉ የሃይማኖት አባቶች።
ለወጣቱ የሚጠቅመው ነገ ቤተሰብ መስርቶ ሲኖር፣ ሀገር ተረክቦ ሲኖር፣ በመሪነት ደረጃ ሲቀመጥ፣ ሀገር ሰላም ከሆነችና የሀገር ታሪክና አንድነት ተጠብቆ ከቆየ ከዚህ ቀደም እንዳለፉ አባቶቻችን በወኔነት በጀግንነት የሀገራችን ልዕልና እንደተከበረች ትቀጥላለች ማለት ነው።
እያንዳንዱ ዜጋ የሰላምን ትርጉም በመረዳት ለሀገር ሰላም ዘብ መቆም እንዳለበት የሃይማኖት አባቶች ይናገራሉ።
እያንዳንዱ የኢትዮጵያ ዜጋ ለሰላም ዘብ ካልቆመ ስፖርት እኮ፣ ሰላም ከሌለ እኮ ስፖርት የለም። ሰላም ከሌለ እኮ መስጊድ መግባት የለም። ሰላም ከሌለ ቤተ ክርስቲያን መግባት የለም።
ወጣቶች ዘመኑን በዋጀ መልኩ በሰላምና በስነ ምግባር መታነጽ እንዳለባቸው የአዲስ አበባ የሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቢ ታምራት አበጋዝ ይናገራሉ።
እነዚህን ወጣቶች በሰላምም በልማትም በማህበራዊ ስራዎችም በስነ ምግባርና በሞራልም ታንጸው እንዲያድጉ መስራት በጣም አስፈላጊ ነው ማለት ነው።
በዚህም የአዲስ አበባ አስተዳደር ወጣቶችና ስፖርት ቢሮ ከአዲስ አበባ የሃይማኖት ተቋማት ጉባኤ ጋር በጋራ ለመስራት የሚያስችል የጋራ ስምምነት አከናውነዋል።
ኃይልን አማራጭ ያደረገ የፖለቲካ አካሄድ የአገርን ፈተና በማብዛት የሕዝብን እንግልት አባብሷል። ፖለቲካዊ አቋምና ሀሳብ አለን ያሉ ሰላማዊና የፖለቲካ መድረክን ወደ ጎን በማለታቸው ለሰላም እጦት ምክንያት መነሻም ሆነዋል። ዛሬም ሰላማዊ የፖለቲካ ትግል ያልተዘጋ አማራጭ ነው የሚል ሀሳብም በተለያዩ የፖለቲካ የሰላም መንገድን የተከተሉ ፖለቲካ ፓርቲዎች ጋርም ይንጸባረቃል። ከውጭ የቀድሞው የአሜሪካ 39ኛ ፕሬዚዳንት ጂሚ ካርተር ከዚህ ዓለም በሞት ተለዩ። በበጎ አድራጎት ስራቸው በዓለም ዙሪያ ዝናን ያተረፉት የቀድሞው ፕሬዚዳንት ጂሚ ካርተር በ100 ዓመታቸው ነው ከዚህ ዓለም በሞት የተለዩት። እንደ አውሮፓውያን አቆጣጠር 2022 የዓለም ሰላም ኖቤል ተሸላሚና በአሜሪካ ታሪክ ረጅሙን ዕድሜ በሕይወት የኖሩት የቀድሞ ፕሬዚዳንት ጂሚ ካርተር በጆርጂያ ግዛት በሚገኘው መኖሪያ ቤታቸው ወዳጅ ዘመዶቻቸው በተገኙበት ማረፋቸውን በስማቸው ያቋቋሙት የእርዳታ ድርጅት የካርተር ማዕከል በድረገጹ ይፋ አድርጓል። የጂሚ ካርተርን ህልፈት ተከትሎ የአሜሪካው ፕሬዚዳንት ጆ ባይደን እና ተመራጩ ፕሬዚዳንት ዶናልድ ትራምፕን ጨምሮ የቀድሞ የአሜሪካ መሪዎች በማህበራዊ ትስስር ገጻቸው ሀዘናቸውን እየገለጹም ይገኛሉ። የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን፣ የእንግሊዙ ንጉሥ ቻርለስ ሶስተኛን ጨምሮ በርካታ የዓለም መሪዎች በጂሚ ካርተር ህልፈት የተሰማቸውን ሀዘን በትዊተር ገጻቸው ላይ ገልጸዋል። እንደ አውሮፓውያን አቆጣጠር 1924 የተወለዱት ጂሚ ካርተር አራት ልጆች፣ 11 የልጅ ልጆችና 14 የልጅ ልጆችን ለማየትም ችለዋል። ዘገባው የሮይተርስ ነው። የቢዝነስ ጉዳዮችን የምንሰማበት ሰዓት ላይ ደርሰናል። ብሩክታዊት አስራት።